ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን እናታችን ቅድስት ድንግል ማርያም ልጇ ጌታ ኢየሱስ ክርስቶስ ሁላችሁንም በያላችሁበት ይጠብቋችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብ እንደዚህ ሆኜ ስለመጣው መጀመሪያ ይቅርታ ጠይቃለሁኝ። ሙቀት ስለሆነ ነው፣ ምንም ማድረግ አይቻልም ቤተሰብ። ሌላው ነገር ደግሞ የመጣሁትኝ በጽጌ ሮያል ምክንያት ነው የመጣሁትኝና ሰሞኑን እንዳየነው ዳኒ ከልቡ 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 ሆኖ የእውነት በጣም ያሳዘነኝ። አንድ ሰሞን ያው ለ prank በጣም እያሾፈ በጣም እያናደዳት እሷም እንደዛው በጣም ሌላ ታሪክ ውስጥ ገብተው ነበር። አሁን ግን ዳኒ ይዞ የመጣው በቃ የእውነት ከልቡ የሆነ ነገር ነው። ምክንያቱም ጽጌ ከምታሳያቸው act ሀረኬት በቃ አለ አይደለ ማግባት እንደምትፈልግ አሁን እድሜዋ እንደደረሰ መውለድ እንደምትፈልግ በቃ ለትዳር ዝግጁ እንደሆነች ምናምን ነገር እዛ ትልቁ ሰውዬ ቢሮ ድረስ እየሄደች ባሏ እንደሆነ እንኳን አድርጋ የሰራችው prank ነበር። ይሄ ሁሉ ምንድን ነው? እኛ audience ንም እኛ ተመልካቾችንም በቃ ይች ልጅ ለዳኒ ነው ይሄንን ምልክት የምታሳየው እያልን ብዙዎቻችሁ ዳኒ እንግዲህ ያው ላንተ ነው ምናምን እያላችሁ comment ላይም ስታሳውቁት ነበረ። ዳኒም ደግሞ በተረዳው መጠን በቃ ጽጌ እውነቷን ነው፣ አሁን ለእኔ ነው ይሄንን ነገር የምታሳየኝና ይሄንን የጓደኝነታችንን ወደ ፍቅር እንቀይረው። ባለፈው ቤተሰብ ማንም በሌለበት ቀለበት ላደርግልሽ ነው ብሎ እንትን የአንገት ሐብል ነው አውጥቶ የሰጣትና የዛን ሰዓት እብድ ብላ ነበረ። ቪዲዮን ወደኋላ ተመልሳችሁ እዩት። እብድ ብላ እንዴት ትቀልድብኛለህ? ሁሌ አንተ በእኔ ህይወት እንደቀለድክ በእኔ ነገር እንደቀለድክ እንዴት ብላ ተበሳጭታ ሁሉ ትታው ነበር የሄደችው አይደለ? አሁን ግን እውነት ሆኖ ሲመጣ ለምንድን ነው መቀበል ያቃታት? ክብር አይወድላቸውም ወይ ሴቶቹ ነው ወይስ ዳኒ ሲያገባ በኋላ ላይ ዳኒ የኔ ነው እኮ የኔ ነበረ ከኔ ጋራ life አለው ምናምን አሁን እንደምናየው ማለት ነው በሌሎቹ YouTube ላይ እንደምናየው በሌሎቹ ቪዲዮ ላይ እንደምናየው ዳኒ የኔ ነበረ ምናምን ነገር እያለች ከምትመጣዋ ሴት ጋር ሰጣ ገባ ውስጥ ልትገባ ነው። ክብር የማይወድላቸው በስነ ስርዓቱ ያ ሁሉ ጓደኞቹ በተሰበሰቡበት እንደዛ አይነት decor አዘጋጅቶ ላግባሽ አይደለም እኮ ያላት። ለምን እንደዚህ በቃ እንደተንጠባረረች እኔ አላቅም። ማርያምን ክብር አልወደደላትም እንዴ! ይሄኔ እኮ prank አድርጓት ቢሆን ማለት ነው በጓደኞች ፊት እንዴት አንተ እኔም prank ታደርጋለህ ብላ ከዳኒ ጋር ገና ድሮ ተጣልታ ነበረ። ግን እሱ እያለቀሰ እንኳን real የምሩን እንደሆነ እንኳን እየነገራት እያለቀሰ ጽጌ በጣም ባለጌ ናት። የእውነት ሴቶቹ አሁን ክብር አልወደደላቸውም። በቃ እነሱ የሚፈልጉት እንደዚህ የሚያዋርዳቸውን እንደዚህ በቃ በሰው ፊት ክብር የማይሰጣቸውን ምናምን ወንድ ነው የሚፈልጉት የእውነት። ወይ ደግሞ እነሱ ራሳቸው ሮጦ ተንጠልጥለው ሄደው በተለይ ባለትዳሮቹ ላይ ባለትዳሮቹን ፊት ይሰጣሉ። እነሱ ላይ ተንጠልጥለው ሄደው በቃ ይሄንን ነገር ነው የሚፈልጉት እንጂ እንደዚህ አይነት ክብር የአሁኑ ሴቶች እንደዚህ ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምን ሊጠብቃት ነው ከእንግዲህ በኋላ? ለትዳር ዝግጁ አይደለሁም እኔ ዝግጁ ነኝ አሁን መውለጃዬ ሰዓት ደርሷል ምናምን ነገር ብላ ለልጁ ይህንን ምልክት እየሰጠችው ነበር እንዴ? እሱም እኮ ተረድቶ እኮ ነው ዳኒ ተረድቶ በቃ እውነቷን ነው በቃ ጓደኝነታችንን ለምን ወደ ፍቅር አንቀይረውም ብሎ ነው እኮ ይህንን ሁሉ ዝግጅት አዘጋጅቶ ፍቅረኛሞች እንሁን ነው ያላት እንጂ ለአግባሽ አላላትም እኮ እንዴ። እሷ ምኑ ነው መረዳት ያቃተት ነው ወይስ prank እያደረገች ድራማ ልትሰራ ፈልጋ ነው? ለአግባሽ አይደለም እኮ ፍቅረኛሞች እንሁን፣ ይህንን ነገራችንን ወደ ፍቅር እንቀይረው፣ ቀለበት ላርግልሽ ነው እኮ። ቀለበት አረገላት ማለት እኮ ያው ተጋቡና አንድ ቤት ኖሩ ማለት አይደለም። እሷም እኮ ቤተሰቦቿ ጋር ያለችበት ቤት ተከራይተው የሚኖሩበት ቤት ነው የምትሄደው። እና ምንድን ነው እንደዚህ ያደረጋት? ለምን በክብር ሲጠይቃት ለምንድን ነው በክብር እሺ ብላ ማትመልሰው? ይሄን ያህል የእውነት ዳኒ ሲያሾፍ ሲቀልድ ሲስቅ ምናምን ነው የምናውቀው ሁላችንም አይደል? ቤተሰብ ሀቅ ሀቁን ነው እንጂ በቁም ነገር እንዲህ ተንበርክኮ እምቢ ብላው ራሱ ሲያለቅስ አይተነው አናቅም፣ አይተነው አናቅም፣ በተአምር አይተነው አናቅም። ይሄኔ እኮ እዚህ ሁሉ ጓደኞቹ በተሰበሰቡበት prank አድርጓት ቢሆን ማለት ነው እንዴት ታሾፍብኛለህ ብላ ጥላው ሄዳ ነበር።
አሁን ሌላ ሴት ይዞ ቢመጣ ዳኒ ጽጌ ታብዳለች። የእውነት ሌላ ሴት ይዞ መጥቶ ቀለበት ላደርግ ነው ብሎ እንኳን በ prank በቀልድ መልክ አንቺ እምቢ ብለሽኛል፣ በቃ እኔ ቀለበት ላደርግ ነው ብሎ ሌላ ሴት ይዞ ቢመጣ ዳኒ ጽጌ እብድ ነው የምትሆነው። እንዴ ክብር ያልወደደላቸው ሴቶቹ ባለትዳር ወንድ ላይ የሚንጠለጠሉ ባለትዳሮች ወንዶቹም ላይ ራሱ ማለት ነው ነይ እያሉ የመጣችውን ሴት የሚያስተናግዱ። ናሂን ተዉት። ናሂ በስመ አብ ወወልድ ወመንፈስ ቅዱስ። ናሂ እኔ የበፊቱ ድራማቸውን እየጀመሩ ይሁን ምን አላቅ። ሴቶቹም የሚወዱት እንደዚህ መንዘላዘል ነው እንጂ እንደዚህ እንደ ዳኒ በክብር ተንበርክኮ ምናምን ነገር ቀለበት ላደርግልሽ ፍቅረኛሞች እንሁን። የእውነት እንዴ እኮ ይሄ እኮ ክብር እኮ ነው። ጽጌ ለምን ይህንን ነገር መቀበል እንዳቃታት አላቅም። ከእንግዲህ በኋላ ድጋሜ እንኳን ላይንበረከክ ይችላል አላት እኮ ጓደኛው። እውነት ነው። ምክንያቱም ዳኒን ያዋረደችው በጓደኞቹ ፊት ነው እኮ፣ በጓደኞቹ ፊት ያ ሁሉ ጎረምሳ ያ ሁሉ ጓደኞች በተሰበሰቡበት እኮ ነው። አብርሃምም ብሏታል። ምን ነው ፍቅረኛ መያዝ ፈልጋለሁ ማግባት ፈልጋለሁ ምናምን እያልሽ አልነበር እንዴ ብሏታል። እሷ ግን እንደዛ ብልም የቀልድ ነው አለች። የቀልድ አይደለም። እዛ ዱባይ ላይ በረኪና እንኳን እስከ መጠጣት የደረሰችው ዳኒ ትቷት ኢትዮጵያ ስለተመለሰ ነው አይደል እንዴ? በጣም ትወደዋለች፣ በጣም ታፈቅሯለች አይደል እንዴ? ልጁ ደግሞ በክብር ጠየቃት አይደል? እንጋባ ሳይሆን ፍቅረኛሞች እንሆን፣ በቃ የ14 ዓመት የ13 ዓመት ጓደኛሞች ነን፣ ይሄንን ነገር ወደ ፍቅር እንቀይረው ነው እንጂ ያላት ላግባሽ አላላት። ምን ነው እንደዚህ ጠንተን ጠባረረች? ምን ነው እንደዚህ ሽንቴ መሪንዳ ይሆናለች? አንድ አባባል ደግሞ ሰሞኑን ሙዳችን ሆናለች ይቺ በስመ አብ በየ comment ኡ ወሽመጤ ተበጠሰ፣ ወሽመጤ ተቆረጠ ነው። እና የዳኒን ወሽመጥ ብቻ ሳይሆን የሁላችንንም ወሽመጥ ነው የበጠሰችው የቆረጠችው ይቺ ክብር የማይወድላት ጽጌ ማለት ነው። የእውነት በጣም ነው ያናደደችኝ። እንዴ ዳኒ እኮ ቁም ነገር አድርጎ እኮ ነው እንዴ፣ የእውነቱን ነው፣ እየቀለደ እንኳን አይደለም። በእውነት እየቀለደ እንኳን አይደለም። እየቀለደ ቢሆን ማለት ነው የትላንት ወዲያውን ትላንትና ደግሞ እንደዛ አይበሳጭም ነበረ። Prank እያደረግኩሽ ነው ይላት ነበረ። ደግሞ prank አይደለም ትክክለኛ ነገር ነው። እና መቀበል ያቃታት ለምንድን ነው? አሃ አሁን እንደው ከሌላ ሴት ጋር ብታየው ጽጌ አታብድም እንዴ? ትነቅላለች። እወድሃለሁ፣ አፈቅርሃለሁ፣ አሁን ግን ዝግጁ አይደለሁም። ምንድን ነው ፍቅረኛሞች እንሁን እኮ ነው ያላት እንጂ ለአግባሽ ነው ውለጅልኝ አሁን አላላትም። እንደገና ደግሞ ብትወልድስ ብታገባውስ ጊዜው አይደል እንዴ? ምን ከዚህ በላይ ቀንዳ አታወጣ። ምን የእውነት እውነቴን እኮ ነው። ምን እንደ ራሳቸውን እንደ ሕፃን ልጅ ምናምን ነገር ያያሉ። አዎ ለትዳር ደርሳለች። ምን ይሄኔ የገጠር ልጅ ብትሆን እኮ በ14 ዓመቷ በ13 ዓመቷ በ15 ዓመቷ ድረስ ሁለት ልጅ ወልዳለች። የኔ እናት ማርያምን የገጠር ልጅ ትንጠባረርበታለች እንዴ ልጁ ላይ ባለጌ። ክብር አይወድላቸውም እኮ አንዳንድ ሴቶች ክብረ ቢሶች ናቸው እኮ ማርያምን ክብረ ቢሶች። ይሄ በየአስፓልቱ እያቆመ በየእንትኑ እያቆመ የሚቀልድባትን ነው የምትፈልገው አንዳንድ ሴቶች እንደ ጽጌ ያሉ፣ እንደ ጽጌ ያሉ። አዎ እውነት ነው። በቃ እንደ ጽጌ ያሉ እንደዚህ ነው የሚፈልጉት። ያኔ ጤሻ ስር አቁሟት የአንገት ሐብሉን የሰጣት ሰዓት ቀለበት ብሎ የዛን ሰዓት እንዴት አብዳ እንደሄደች ሁላችንም እናውቃለን። አሁን ግን ምን የመሰለ እንትን ውስጥ decor አድርጎ የእውነት በክብር ሲጠይቃት ተመነቃቀረችበት። መንቃራ እንዴ ሆ እውነት እንደዚህ ይሆናል እንዴ? አይሆንም። አሁን ልጁ በቃ አዋርዳኛለች አልፈልጋትም ብሎ ሀሳቡን ቀይሮ ሌላ ሴት ይዞ ቢመጣ ምን ልትሆን ነው? ህይወቴ የተበላሸ ህይወቴ የተመነቃቀረ አለች ወንድሟ ላይ። ህይወቷን የመነቃቀረችው እሷ። ህይወት ልሁንሽ፣ ፍቅረኛሞች እንሁን አላት። ቀለበት ላርግልሽ አላት። እንጋባ አይደለም ያላት፣ ህይወት ልሁንሽ በቃ አሁን ፍቅረኛሞች ሆነን ጥሩ ሰዓት ጥሩ ጊዜ እናሳልፍ፣ እስከምንጋባ አብረን እስከምንሰበሰብ ድረስ ፍቅረኛሞች እንሁን ነው ያላት እኮ። ባለ ትዳር እንሁን፣ እንጋባ፣ አንድ ላይ እንኑር፣ እንውለድ አላላትም። ህይወት የተመነቃቀረ ምናምን ነገር ህይወቷን ያመነቃቀረችውማ ራሷ ናት። ዳኒ እኮ ህይወት ልሁንሽ፣ ህይወት ሁኚ፣ በክብር ላኑርሽ፣ በክብር ቀለበት ላድርግልሽ ነው ያላት አይደል? ምን ያመነቃቀራታል? መንቃራ ክብረ ቢሶች ናቸው የአሁኑ ሴቶች፣ የእውነት ክብረ ቢሶች ናቸው። በየጢሾ አቁሞ ቀለበት ላድርግልሽ ሲላት የዛን ሰዓት ነው ቀልድ መሆኑን የምታውቀው። እንዲማ ጥሩ ቦታ ላይማ መች ጥሩ ነገር ይወድላቸዋል። እውነት ይሄ ነው በቃ ትክክለኛው። ጥሩ ነገር አይወድላቸውም።